ያው እንግዲህ እኔ ለ30 ዓመት ጴንጤ church ነበርኩ ብያችሁ ነበር። እኔ እኮ ጴንጤ church አይደለም ሸማቾች ነው የምለው። እንዴት ካላችሁኝ ኮንፈረንስ
ግን ፕሮቴስታንቱን የምጠይቀው ጥያቄ አለ። መጽሐፍ ቅዱስ ብቻ ከሆነ የምትከተሉት የትኛው የመጽሐፍ ቅዱስ ክፍል ውስጥ ነው ሴት የቤተ ክርስቲያን መሪ የምትሆነው?
ማዳን የስላሴ ነው። አብ፣ ወልድ፣ መንፈስ ቅዱስ ነው ያዳኑን። እኛ ለማዳን ግን ስለኛ ቤዛ የሚሆን ያስፈልገናል። ቤዛ የሆነልን ማን ነው ስንል አብ አይደለም፣ መንፈስ ቅዱስም አይደለም። ቤዛ መሆን ማለት በተለየ አካል እኛ ልናደርግ የሚገባውን ነገር ስለኛ በእኛ ቦታ ተገብቶ ማድረግ ወይም በእኛ ፈንታ በእኛ ቦታ ትክ መሆን ማለት ነው። ይህን የሆነው መራብን፣ መጠማትን፣ መሰቀልን፣ መገረፍን፣ መሞትን ይህን ሁሉ እኛ ልንቀበል የሚገባንም በሙሉ ስለኛ የተቀበለው ማን ነው? ኢየሱስ ነው። ኢየሱስ ነው የተቀበለው። በመቀበሉ ምክንያት እኛ ምን አገኘን? ስለኛ እሱ ቤዛ በመሆኑ ምክንያት ምን አገኘን ደግሞ ሲባል ድህነት እንላለን። ድህነቱን የሰጠን ኢየሱስ ብቻ ነው ወይ ደግሞ ካል አይደለም። ለምን? ማዳን የአብ የወልድና የመንፈስ ቅዱስ ግብር ስለሆነ ይሄ ውጫዊ ግብር ይባላል። በነገረ ስላሴ ትምህርት ውጫዊ ግብር ይባላል። ስላሴ በውጫዊ ግብር አንድ ናቸው። ምን ማለት ነው? ስላሴ ከፍጥረት ጋር ባለው ግንኙነት ማለት ነው። በመጋቢነት፣ በጠባቂነት፣ በአዳኝነት ስላሴ አንድ ናቸው። ስለዚህ ይህን ያደረገው ስላሴ ነው። ስላሴ እኛን ለማዳን ግን ስለኛ በተለየ አካል ቤዛ የሆነው ኢየሱስ ነው። ኢየሱስ ቤዛ ለመሆን ደግሞ ከማን መወለድ አለበት? ከእመቤታችን። ስለዚህ ተመልከቱ፣ ነገረ ድህነትን አንድ ሰው ሲያስብ ነገረ ስጋዌን ያስባል። ነገረ ስጋዌን ሲያስብ ነገረ ማርያምን ያስባል። እንዲህ ስለሆነ ነው እንዲህ ስለሆነ የነገረ ድህነት ምልክት እመቤታችን ቅድስት ድንግል ማርያም ነው። ቅድስት ድንግል ማርያም ናት። የነገረ ድህነት ምልክት ናት። በዚህ ምክንያት አንድ ሰው መዳን የሚለውን ሲጀምር፣ ትምህርቱን ለመናገር ሲጀምር መቅድም የሚያደርገው እመቤታችን ነው። በዚህ ምክንያት ስለ እመቤታችን እንማራለን። ስለ መዳን መማር እፈልጋለሁ፣ ስለ ማርያም ግን ማወቅ አልፈልግም ካለ ማርያም መቅድም ያልሆነችለት ድህነት ስለሌለ ስለ ድህነት መማር አትችልም ነው መልሱ ራሱ። አትችልም። በየት በኩል ገብተህ ነው ስለ መዳን ልትናገር የምትችለው? መቅድሟ በእሷ መቅድምነት ነው ነገረ ድህነትም ወደ መማር የምትመጣው ማለት ነው። እንዲያውም ገፋ ስናደርገው ይህንን ጉዳይ የበለጠ በደንብ አድርጎ ለመረዳት ገፋ ስናደርገው እግዚአብሔር እኛን ለማዳን ቅድመ ዓለም፣ ዓለምን በእግዚአብሔር ዘንድ የሀሳብ ቅደም ተከተል እንደሌለ ታውቃላችሁ መቼስ። የሀሳብ ቅደም ተከተል ማለት ትናንትና የሆነ አስቦ ቆይ ደግሞ ለነገ አቅዳለሁ ከነገ ወዲያ እያለ በቅደም ተከተል በጊዜ ውስጥ ሆኖ የሚያስብ አምላክ አይደለም እግዚአብሔር። እግዚአብሔር ከጊዜ ውጭ ነው። በጊዜ አይወሰንም፣ አይለካም፣ አይመጠንም። እና ጊዜን እሱ ይለካል እንጂ በጊዜ እግዚአብሔር አይለካም። ለእኛ ተብሎ ነው በጊዜ ለእግዚአብሔር የተገለጸው። በጊዜ ውስጥ ያሉ አገላለጾች በሙሉ ስለ እኛ እንዲገባን የገቡ አገላለጾች እንጂ እግዚአብሔር የሆነበትን የሚያስረዱ አይደሉም። የሆነበትን የሚያስረዱ አይደሉም። አሁን ተመልከቱ፣ እግዚአብሔር ዓለምን ከመፍጠሩ በፊት እንዲህ ነው ብለን ልንናገር በማንችለው ሁኔታ ሰው ሆኖ እኛን እንደሚያድን ያውቃል። ሰው ሆኖ እኛን እንደሚያድን ያውቃል እግዚአብሔር። ከማን ሰው እንደሚሆንም ዓለምን ከመፍጠሩ በፊት ያውቃል እግዚአብሔር። የእውቀት ቅደም ተከተል ስለሌለበት ትንሽ ቆየት ብሎ ቆይ ሰው አዳም ኃጢአት እንደሚሰራ አውቄያለሁ፣ ግን በማን በኩል ይድናል? እንዴት ባለ መንገድ ይድናል? ቆይ እስቲ የተወሰነ ነገር ረዳው ይሆን ብሎ ዘግይቶ የተረዳው ጉዳይ አይደለም። አዳም እንደሚወድቅ በሚያውቅበት ቅጽበት፣ ቅጽበትም ራሱ ብዬ መናገር አልችልም። ያው ቋንቋ ችግር ስላለ እንደዛ ብል ምንም ቅር ሊላችሁ አይገባም። ማንም በዛ አውድ ሊገልጸው ስለማይችል ማለት ነው። At the same time ራሱ የሚለው simultaneous አይገልጸውም። ብቻ ግን አጣማችሁ ተረዱ። አጣማችሁ ማለት ቃሉ ላይ ያለውን ችግር ትታችሁ ቃሉን እግዚአብሔርን ሊገልጽ በሚችልበት መንገድ የተወሰነም ቢሆን አዳም ዕፀ በለስን እንደሚበላ በሚያውቅበት ተመሳሳይ በሆነ ሁኔታ ከእመቤታችን ተወልዶ እንደሚያድነን ያውቃል። ተመሳሳይ በሆነ ሁኔታ ከእመቤታችን እንደሚወለድ፣ እመቤታችን የምትባል ንጽሕት እናት እንደምትኖር ያውቃል አካላዊ ቃል። እና እመቤታችን ቅድስት ድንግል ማርያም አምላክ ዓለምን ከመፍጠሩ በፊት በነበረው እውቀት በነበረው ራሱ የሚለው ያኔ እንዲነበረው አሁን እንዲነበረው የሚል እና ያው ይገባቸዋል። እና እግዚአብሔር በዛ እውቀት እመቤታችን በንጽህና ያውቃታል። ከእርሷ ሰው ሆኖ አዳም እንደሚያድነው ያውቃል። ከእርሷ ሰው ሆኖ አዳም እንደሚያድነው ያውቃል። ስለዚህ የአዳም ውድቀትም ይታወቃል፣ ድህነቱም ይታወቃል። ስለዚህ ስለ አዳም መዳን ልናገር ነው ወይም ስለ ዓለም መዳን ወይም ስለ እኔ መዳን ልናገር ነው ብዬ ስል ከመዳኔ ውድቀቴ ይቀድማል፣ ከውድቀቴ ደግሞ ፍጥረቴ ይቀድማል። ወደኋላ ከሄድኩኝ ለምን ስለ ፍጥረት ሳላነሳ ስለ ውድቀት ላነሳ አልችልም። ያልተፈጠረ ወደቀ ሊባል ስለማይችል ማለት ነው። ያልተፈጠረ ደግሞ ብለን ካል uncreated የሆነው እግዚአብሔር ብቻ ነው። ስለዚህ ስለ እግዚአብሔር እግዚአብሔር ወደቀ ተብሎ ሊነገር ስለማይችል የተፈጠረ ነው የሚወድቀው። መውደቅ የሚስማማው ለፍጡራን ስለሆነ፣ ስለዚህ ፍጥረት ውድቀትን ይቀድማል፣ ውድቀት ደግሞ ድህነትን ይቀድማል። ሳይወድቁ መዳን ስለሌለ ማለት ነው። ድህነት ጋር ደግሞ ስንመጣ ስጋዌ ድህነትን ይቀድማል። ስጋዌን ደግሞ Mariology ይቀድማል፣ ነገረ ማርያም ይቀድማል። ተመልከቱ፣ በዚህ ቅደም ተከተል ውስጥ ሆነን ስንቃኝ እመቤታችን ብናስወጣት ስጋዌን ማሰብ አንችልም። ስጋዌን ማሰብ ካልቻልን ድህነትን ማሰብ አንችልም። ድህነትን ማሰብ ካልቻልን ስለ ሰው ስለ ዓለም ድህነት መናገር መስበክም መግለጥም ማስረዳትም አንችልም ማለት ነው። ስለዚህ ነገረ ማርያምን ማስወጣት ማለት ነገረ ድህነትን መርሳት ማለት ነው። ይሄ እንዲገባን ነው እንግዲህ መልአኩ ቅዱስ ገብርኤልን ራሱ እግዚአብሔር የነገረ ድህነት መቅድሟ ማርያም ስለሆነች እንዲገባን ነው። ይሄ እንዲገባን ነው። መልአኩን እግዚአብሔር ነው የላከው። ከእግዚአብሔር ተልኮ ነው እመቤታችን ጋር የመጣው። የመጣበትም ምክንያት የነገረ ድህነት ጉዳይ ነው። ተመልከቱ፣ ብስራቱን ይዞ የመጣው ለነገረ ድህነት ነው። ስለዚህ እመቤታችን ቅድስት ድንግል ማርያምን መልአኩ አናገረ። ማልኮት እግዚአብሔር ልኮት። ስለምንድን ነው ያናገራት? ስለ ዓለማዊ ነገር ነው አይደለም። ስለ ድህነት ነው ያናገራት። ስለሌላ ስለምንም አይደለም። ስለ ድህነት ነው። ድህነት ያለው በስጋዌ ነው። ስጋዌ ደግሞ ከእርሷ ነው። ስለዚህ የእርሷ ፈቃድ ለስጋዌ ወሳኝ ነበረ። በዚህ ምክንያት ነው መልአኩ ተልኮ የመጣው። መጥቶ እመቤታችን ያነጋገረ። ሲያነጋግርም የእመቤታችን ፈቃድ የጠበቀው የምትናገረውን ቃል ሳይቃረን ወይም ሳይተቻት ወይም ሳይሰድባት ወይም የሆነ ነገር ሳይል እንዲህ ሳይል የጠበቀው መልአኩ የግዴታ የእመቤታችን መልስ ወሳኝና አስፈላጊ ስለሆነ ነው። ወዳጄ ይህን የእመቤታችን መልስ ትተህ ጌታ አዳነኝ፣ እንዲህ ነፃ አወጣኝ፣ በጸጋው ድኛለሁ፣ ይሄ ኃጢአት ተወግዷል ምናምን ገለመሌ ብትል ጥቅም የለውም። ስማ፣ የሚገባ ከሆነ ይሄን በደንብ መስማት ያስፈልጋቸዋል። ይሄ እንኳን ለኛ እግዚአብሔር ምን ያህል ወሳኝ እንደሆነ እንዲገባን ነው መልአኩን ልኮ ንግግሩን ጭምር እንዲጻፍ ያደረገ፣ እንዲጻፍ ነው ያደረገው ጉዳዩ። እና የግዴታ የግዴታ በር ስለሆነ ነው። ግድ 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 ጌታ ለዚህ ነው በበር የማይገባ ሌባና ወንበዴ ነው ያለው። ኑፋቄ፣ ክህደት ምናምን የሚመጣው በበር ካለመግባት የተነሳ ነው። በሩ ወሳኝ ስለሆነ እግዚአብሔር ያንን structure ነው የሰራው፣ structure ነው የሰራው። ስለዚህ መጣ ቅዱስ ገብርኤል፣ እመቤታችን አናገራት። እስክትቀበል ድረስ፣ እንደ ቃል ይደረግልኝ እስክትል ድረስ ቅዱስ ገብርኤል ዞር አላለም። ሲያነጋግር ምሳሌ ሲያቀርብ ምን ሲል ነበረ? መጨረሻ ላይ ለእግዚአብሔር የሚሳነው ነገር የለም የሚለውን ቃል ነው ያቀረበ። አሁን imaginable ማድረግ ጥሩ ስላልሆነ እንጂ ምናባዊ ብናደርገውና እመቤታችን የመልአኩን ቃል እንደው ቆይ የተወሰነ ልቆይበት ብትል ምን ይሆን ነበረ ብለን ጥያቄ ብንጠይቅ ያው ምን ይሆን ነበረ በሚል የሚሰራ ቴዎሎጂ የለም እንጂ እንደዚ አይነት እንዲህ ቢሆን ኖሮ እንዲህ ይሆን ነበረ የሚል ቴዎሎጂ አይኖርም እንጂ የሆነው የታወቀ ስለሆነ ማለት ነው። የሆነው የታወቀ ስለሆነ ባልሆነው ቴዎሎጂ መስራት ጥሩ ስላልሆነ እንጂ እንደዛ ብትል ኖሮ ምን ይሆን ነበር የሚለውን ያው እግዚአብሔር ነው የሚያውቀው። ግን አንዳንድ ሊቃውንት የሚሉት አለ። አስገድዶ አምላክ ሰው ሊሆን ስለማይችል ቆይ ላስብበት አንድ ወር ሁለት ወር ብትል በቃ አንቺ እንዲህ ብለሻልና ከሌላ ልወለድ ምናምንም ሊል አይችልም። እንዲህ ደግሞ ሊል እንደማይችልም ሊቃውንት ተናግረዋል። ምክንያቱም እመቤታችን የተጠበቀችበት መልአኩ የተላከበት መሰረታዊ ምክንያት ከእርሷ ውጭ ለአምላክ ሰው መሆን ከእርሷ ውጭ በሰው ሰውኛ deserve የሚያደርግ የሚመጥን ድልው የሆነ የለም የለም የለ አንድ እንኳን የሌለው። በነገራችን ላይ የሌለው ከፍጥረተ አዳም ጀምሮ እስከ ምጽአተ ክርስቶስ ድረስ ባለው እንደውም እስከ ምጽአተ ክርስቶስ ብዬ ስጋዌን ተናገርኩ እንጂ ስጋዌን ልንተወውና ስጋዌ መቼስ ክርስቶስ ብለን ካልን ከእመቤታችን ነው ክርስቶስ ሰው የሆነው። ግን እስከ ዓለም ማብቃት ድረስ ያሉ ፍጥረታት በሙሉ ውስጥ እመቤታችንን የሚቀራረባት እንኳን አልነበረም። በነገራችን ላይ የሚቀራረብ ሁለተኛ አማራጭ አልነበረም። ለምሳሌ እርሷ እምቢ ብትል next step ምናምን ብሎ በቃ አንቺ B ነሽ፣ አንቺ C ነሽ፣ አንቺ ደግሞ D ነሽ። መጀመሪያ መልአኩን እመቤታችን ጋር ልካለው፣ እሷ አልቀበልም ካለች ወደ B፣ ወደ C፣ ወደ D፣ የመጀመሪያ አማራጭ፣ ሁለተኛ አማራጭ የሚባል ሁሉ የለም። ታውቃላችሁ? ይሄን የመጀመሪያው ብቸኛይቱ አማራጭ እሷ ብቻ ናት። እሷ ብቻና ብቻ ናት። ሌላ አማራጭ አልነበረም፣ ምርጫ አልነበረም። ስለዚህ እመቤታችን ቅድስት ድንግል ማርያም ተገዳ አይደለም የምትቀበለው። ይሁን አምላክ ከኔ ይወለድ የምትለው ቃል እንደ ቃል ይደረግልኝ የምትለው ተገዳ አይደለም። ተገዳ ቢሆን ኖሮ እግዚአብሔር መልአኩን መላክ አያስፈልገውም ነበረ። ተወስኖባትም ቢሆን መልአኩን መላክ አያስፈልገውም ነበረ። ግዴታ ፈቃዱ ያስፈልግ ነበረ። እንግዲህ የእሷ ፈቃድ ለነገረ ስጋዌ መቅድም ነው ወዳጄ። ማርያም ይኩነኒ ባትል ኖሮ ነው አሁን ምናብ እናደርገዋለን እንጂ አምላክ ከማን ሰው ሆኖ ጸጋ ሰጠኝ፣ አዳነኝ፣ ሞቴን ሻረው የምትለው ከማን ሰው ሆኖ ያን ያደርግልህ ነበረ ነው። ለምን እኛን ለማዳን የግድ ሰው መሆን አለበት። የግድ ነው ሰው መሆን ያለበት። በነገራችን ላይ የግድ የግድ እግዚአብሔር የተናገረውን ቃል የሚሽር አምላክ አይደለማ። ማዳን ይችላል። ሰው ሳይሆን አዳም ወድቀሃል፣ ተነስ፣ ግባ ገነት ማለት ይችላል። ይሄን ቢያደርግ ግን ራሱ እግዚአብሔር ከራሱ ጋር ይቃረናል። እንደዛ ደግሞ እግዚአብሔር ሊያደርግ አይችልም። ሞት ፈርዶበታል። ሞት ወደ አዳም ሰውነት ገብቷል፣ ወደ ባህሪው ገብቷል። አዳምን ወርሶታል። ስለዚህ ያንን ሞት ማስወገድ የሚችል ሕይወት መምጣት አለበት። ደግሞ ኃጢአት የሰራው ሰው ነው። ስለዚህ ሰው ኃጢአት እስከሰራ ድረስ የግዴታ ከሰው ወገን ንጹሕ ሆኖ ለሰው መስዋዕት ሆኖ ሊቀርብለት የሚገባ ያስፈልግ ነበር። ይሄን ሊሆን የሚችል ማንም የለም፣ ማንም የለም። ስለዚህ ይሄን ሊሆን የሚችለው ራሱ እግዚአብሔር ብቻ ነው። ስለዚህ ስለ አዳም ሲል የአዳምን ሰውነት ገንዘብ አድርጎ ስለ አዳም ሞቶ አምላክ ስለሆነ በሞቱ ሞትን አጥፍቶ አዳምን ነፃ ሊያወጣው የሚችለው አምላክ ሰው ሲሆን ብቻ ነው። አምላክ ሰው ሲሆን ብቻ ከሆነ እንደዛ ሊያደርግ የሚችለው፣ ሞቱን መሞት የሚችለው፣ ምክንያቱም ሰው ካልሆነ ሞት አይስማማውም። ስለዚህ ሞትን ደግሞ ለመሻር፣ ሞትን ለማስወገድ የግድ አምላክ ሰው፣ አምላክ ሰው ለመሆን ደግሞ እመቤታችን ይኩነኒ ማለት አለባት። ወዳጄ፣ ይኩነኒ የሚለውን ቃል በጣም መውደድ አለብን። በጣም መውደድ አለብን። መደነቅ አለብን። አሁን imaginable እናደርገዋለን እንጂ አሁን እመቤታችንን መልአኩ በሚያናገራት ጊዜ ሁላችንም በአካል የነበርን ብንሆን ኖሮ ምን ልንል እንችላለን? እስኪ ብላችሁ አስቡ። አሁን በዚህ ዘመን ያለነውን ሀጣንን እንቶ እዚህ ዘመን ያለውን እመቤታችን አታስፈልግም ምናምን ምናምን የሚለውን እንቶ እና እስኪ ነቢያትን ጠይቋቸው። እስኪ ነቢያትን ወደኋላ አበውን ጠይቁ። ወደኋላ ሂዱና ነቢያት እኮ ጽድቃችን እንደ መርገም ጨርቅ ተቆጠረ እኮ ነው ያሉት። እንዴ ጽድቅህን ላክልን፣ ክንድህን ላክልን ነው ያሉት ነቢያት። እሺ ነቢያትን ጌታ ከሞት በአጠቃላይ ከአዳም ጀምሮ ክርስቶስ ሰው ሊሆን እስካለበት ጊዜ ድረስ፣ ሰው ሊሆን እስካለበት ጊዜ ድረስ የነበሩ የሞቱ አካላትን በሙሉ አስነስቶ አመጥቶ እመቤታችንና መልአኩ በሚነጋገሩበት ቦታ ላይ እነዚያን ሰዎች በሙሉ ቢያቆማቸውና የእነዚያ ሰዎች በሙሉ ሲኦል ያለው ከሲኦል መውጣቱ፣ የጎሰቆለ በጎሰቆለ ማንነት ያለ በሙሉ ከጉስቁልናው መውጣቱ፣ ጸጋው መመለሱ፣ ብርሃን መወገዱ፣ መርገም መቅረቱ፣ እንደዚህ እንደዚህ ነገር በሙሉ የሚሆነው በእመቤታችን ምክንያት ነው። መልአኩ ከእመቤታችን ጋር ሲነጋገር እመቤታችን እሺ ማለት አለባት። ያ ሁሉ ነቢያ፣ ያ ሁሉ አበው ጻድቃን በሙሉ እነ አዳም ተነስተው ቆመው እመቤታችንና መልአኩ ሲነጋገሩ እየሰሙ ቢሆን ኖሮ ምን ይሉ ነበር እስኪ ብላችሁ ታስባላችሁ? በእርግጥ በትርጓሜ በሲኦል የነበሩ ነፍሳት በእኛ ትርጓሜ እንደሚነገረው እመቤታችን ከመልአኩ ጋር ይህን ስትናገር እሺ በይ እሺ በይ ሲሉ ነበረ። ይሄ ግን ለጅልና ለሞኝ ተረት ነው። በእርግጥ ይሄ ተረት ነው ለጅልና ለሞኝ ሚሉ ሁሉ እኮ እኔ አንዳንድ ጊዜ እንደው የሚገርመው አንዳንድ ይሄ ማለት radical የሆኑ ፕሮቴስታንቶችን ሁሉ ላይመለከት በጣም ጭፍን የሆኑትን እንደው በአካለ ስጋ ቢኖሩ ማርያም በነበረችበት ጊዜ መልአኩን እሺ ባትለውም ችግር የለውም ሁሉ ሚሉ እስኪመስል ድረስ እኮ ነው አታስፈልገንም ምናምን ብለው የሚናገሩት ማለት ነው።
እና ነቢያት ውረድ ተወለድ ሲሉ ከማን ነው የሚወለደው? ወዴት ነው የሚወርደው? ያውቃሉ እኮ ከሴት እንደሚወለድ፣ ከድንግል እንደሚወለድ ትንቢት ተናግረዋል እኮ፣ ማየት ፈልገዋል እኮ፣ ሱባኤ ገብተዋል እኮ፣ ግን ሊያዩ አልቻሉም። ለዚህ እኮ ነው ብዙ ነቢያት ሊያዩ ያልቻሉትን እናንተ አይታችኋል፣ ብዙ ነቢያት ሊሰሙ ያልቻሉትን እናንተ ሰምታችኋል። የእናንተ ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ብፁዓን ናቸው ብሎ ጌታ ያለው እኮ ከዚህ የተነሳ እኮ ነው። አብርሃም አባታችን ነው። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ተብሏል። ያይ ዘንድ ናፍቋል ተብሏል። ዕለቴን ያይ ዘንድ ጌታን ያለ ይሄን ዕለቱን ጌታን ሰው ሆኖ ሊያይ የሚችለው አብርሃም መቼ ነው? ከእመቤታችን ሲወለድ ነዋ። ስለዚህ ያለ እመቤታችን ስግው ቃል ክርስቶስን ሊያየው ይችላል አብርሃም? አይችልም። ስለዚህ በሌላ አነጋገር የክርስቶስን ሰው የመሆን ጉዳይ ማየት ፈልጋለሁ ሲል የምትወልደውንም ማየት ይፈልጋል ማለት እኮ። በእርሷ በኩል ነው እርሱን ሊያይ የሚችለው። በእርሷ በኩል ነው እሱን ሊያይ የሚችለው። አሁን ይህን ሁሉ ማነሳው ለምንድን ነው? የድህነት ምልክቷ እመቤታችን እንደሆነች በደንብ እንዲገባን ነው። ንግግሯም መግቢያ ነው። እንደ ቃሌ ይደረግልኝ ብላ የተናገረችው ንግግር በጣም ወሳኝ ነው። ስለዚህ አንድ ሰው ስለ መዳን ጉዳይ ሲያነሳ ይህንን ትቶ ስለ መዳን ሊያወራ ፈጽሞ አይችልም፣ አይችልም። በዚህ ምክንያት ስለ እመቤታችን ስለ ቅድስት ድንግል ማርያም መማር በጣም አስፈላጊ ነው። ይሄ እንግዲህ በደንብ እንዲገባን ነው። ኢሳይያስ 7:14 ላይ ቁጥር 13 ጀምሮ እንደተጻፈ በግልጽ በሆነ አማርኛ ወይም ግልጽ በሆነ አነጋገር እነሆ ጌታ ራሱ ምልክት ይሰጣቸዋል የሚለው፣ ምልክት ይሰጣቸዋል ነው የሚለው። What does ምልክት የሚለው ምንን ነው? ምልክት የሚለው ቅዱስ ቄርሎስ በነበረበት ጊዜ የሆኑ ሰዎች የሆነ ነገር አይ የእንትና ልጅ ነው፣ እሱን ስለ ድንግልና በማብራራበት ጊዜ ማነሳው ይሆናል። የተለያየ አንዳንዶቹ እንደውም ምልክት ያለው እንዲህ ነው እንዲህ ነው የሚሉ አንዳንድ ፕሮቴስታንቶችም የነበሩ መሆኑን እናውቃለን። ትተውታል። እርግጥ አሁን ከነሱ ግን ምልክት ይላል ቃል በቃል በቃ ምልክት የሚለውን ጥንታውያን ሊቃውንት ተናግረዋል። ስጋዌ ነው ጉዳዩ፣ ብቸኛ ነገር ነው። ከዚያ ቀድሞ ያልሆነ ከዚያም በኋላ የማይሆን ብቸኛ ብቸኛ አንድ ትክ የሌለው ነገር ነው። ለዛ ነው ምልክት የሚለውን ያመጣው። ምልክት ይሰጣቸዋል አለ። ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች አለ። እንግዲያ ታዲያ አንድ ሴት ለመጽነስ ቀድሞ እኮ ያው በድንግልና የነበረች ከሆነ ሩካቤ ስታደርግ መጀመሪያ ቀድማ ድንግል ናት። ምልክቱ ድንግሊቱ ያለ ዘርአ ብእሲ የምትወልድ መሆኗን የማያመለክት ከሆነ እኮ እርግጥ ይሄ አከራካሪም አይደለም። ብዙ ድንግልናዋን በተመለከተ የእመቤታችን ድንግልና ሳነሳ አነሳዋለሁ። ግን ምልክት ነው ያለው። እነሆ ጌታ ራሱ ምልክት ይሰጣቸዋል ይልና ምልክቲቱ ማን እንደሆነች ይናገራል ማለት ነው። ይህን ኢሳይያስ የተናገረውን ይኸው ልብ በሉ። ኢሳይያስ የጻፈው ደረቅ ሐዲስ ነው የሚባለው ራሱ ትንቢቱ literally ክርስቶስ ይመጣል የሚለውን እንደመጣ አድርጎ የሚናገርባቸው ብዙ ቦታዎች ስላሉ ማለት ነው። ብዙ ቦታዎች አሉ። በተለይ 53፣ ኢሳይያስ 53 ላይ ገና ክርስቶስ መጥቶ ተወልዶ ማዳንን ይፈጽማል የሚለውን በትንቢት ከመናገር ይልቅ actual present አድርጎ ነው የሚናገረው። Actual present አድርጎ ልክ እሱ በዚያ ዘመን እንደነበረ አድርጎ ነው የሚናገረው እና በጣም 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 አስደናቂ በሆነ መንገድ ነገረ ስጋዌን የሚገልጽ መጽሐፍ ነው ይሄ ኢሳይያስ። ኢሳይያስ እንደዚያ እንደሆነ ሁሉ ደግሞ ዮሐንስ ወንጌላዊ መጻሕፍትን የነገረ ስጋዌን ነገር፣ የነገረ ስላሴን ነገር፣ የቃልን ነገር በጣም ረቀቅ ያሉ mystical የሆኑ ጉዳዮችን በማብራራት እንደ ዮሐንስ ደግሞ ያለ የለም። በጣም ትልቅ theologian የምንለውም በዚህ የተነሳ ነው። በነገራችን ላይ በጣም ጥልቅ የነገረ መለኮት እውቀት ያለው ቅዱስ ዮሐንስ ወንጌላዊ ነው። ዮሐንስ ደግሞ በራእዩ ላይ ራእይ 12 የምታውቁታል። ወአስተርአየ ተአምር ዐቢይ በውስተ ሰማይ ብእሲት እንተ ትለብስ ፀሐይ የሚለው፣ እነሆ በሰማይ ታላቅ ምልክት ታየ ነው የሚለው። ወይም ታምር፣ ምልክት የሚለውን ታምር ይለዋል። እዛም ምልክት ማለት አንዱ ትርጉም ታምር ነው። በነገራችን ላይ ምልክት በአንድ በኩል ታምር የሚለውንም ቃል ሊያመለክት ስለሚችል ማለት ነው። እና በሰማይ ታላቅ ምልክት ታየ ወይም ታምር ታየ ይልና ብእሲት እንተ ትለብስ ፀሐይ ወወርኅ ታሕተ እገሪሃ ወዲበ ርእሳኒ 12 ከዋክብት፣ በራሷም ላይ 12 ከዋክብቶች ነበሩ ይላል። አሁን እንዲህ አይነት ሴት ኖራ አታውቅም፣ ልትኖርም አትችልም። Exceptionally የትኛይቱም ሴት እንደዚህ አይነት ሴት የለችም።
እና ይሄ እንዲገባን ነው እንግዲህ ገብርኤል እንኳ ሲመጣ ሰላምታ ሲያቀርብላት ደስተኛይቱ ሆይ ደስ ይበለሽ፣ ከሴቶች ተለይተሽ የተባረክሽ ነሽ ነው። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ቡሩክት አንቲ እምአንስት ነው የሚለው። ከሴቶች የተባረክሽ ነሽ፣ ልዩ እያደረጋት ነው። Exceptionally። ወቡሩክ ፍሬ ከርስኪ፣ እርሱም ቡሩክ ነው፣ አንቺም ብርክት ነሽ ብሎ እመቤታችን ቡሩክት መሆኗን ይናገራል። Exceptional ነው፣ ልዩ ሁኔታ እንዳላት ማለት ነው። ዮሐንስም ሴቲቱ ልዩ የተባለችው ምልክት ስለሆነች ተመልከቱ፣ በልዩ ሁኔታ ነው የሚገልጻት እሷን በልዩ ሁኔታ። እና በሰማይ ታላቅ ምልክት ታየ ይልና የእመቤታችን የቅድስት ድንግል ማርያምን ጉዳይ ያነሳል። የነገረ ቤተ ክርስቲያንንም ጉዳይ የያዘ ነው። ይሄ ግን ከእመቤታችንም ጋር ተያይዞ ይተረጎማል። ይሄ በእኛ ትርጓሜ ብቻ አይደለም። በነገራችን ላይ በጥንታውያን ሊቃውንት ትርጓሜ ላይ አለ። ይሄ Ancient Christian Commentary የሚለውን ግቡና እዩ። እዛ ላይ ይሄ ራዕየ ዮሐንስ ማብራሪያ ላይ አለ። ጥንታውያን ሊቃውንት በዚህ አውድ ለእመቤታችንም ሰጥተው የሚተረጉሙ እንዳሉ ማለት ነው። በእርግጥ የነገረ ቤተክርስቲያን ጉዳይ ከእመቤታችን ጋር የተያያዘ መሆኑን ነገረ ቤተክርስቲያን ከተረዳችሁ ይገባችኋል። ይህም እና ምን ለማለት ነው? በሰማይ ታላቅ ምልክት ታየ፣ አንዲት ሴት ይልና ፀሐይን ተጎናጽፋ ጨረቃን ተጫምታ 12 ከዋክብቶችን በራሷ ላይ አድርጋ ይላል። ሴት ብሎ በጾታ ይለያታል። ሴት የሚለው ማንን ነው ብለን ጥያቄ ስንጠይቅ ዝም ብሎ ሌላ የሆነ ይሄ ምንድን ነው ምሳሌያዊ የሆነ ነገር ይሆን፣ ስለ እመቤታችን እየገለጸ አይደለም ይሆን ምናምን እያል ስለሌላ ስለ እስራኤል ብቻ ነው ወይም ስለ ሌላ ብቻ ነው ብለን እንዳናበቃ ሴቲቱን ቁልጭ አድርጎ ነው የሚናገር። አንድ ወንድ ልጅ የወለደች ይልና ያ የወለደችው ወንድ ልጅ አሕዛብን በብረት በትር የሚቀጠቅጣቸው ነው ይላል። በብረት በትር የሚገዛቸው ነው ይላል። እና ያ በብረት በትር የሚገዛቸው አሕዛብን ወንድ ልጅ የወለደች እርሷ ቅድስት ድንግል ማርያም ከመሆኑ ውጭ ማንም ልትሆን አትችልም። ስለዚህ እሷን በተለየ ሁኔታ ነው የሚጠራት፣ ምልክት ስለሆነች ማለት ነው። ምልክት ስለሆነች እና ይሄ እንዲገባን ነው። ይሄ እንዲገባን አሁንም ሌላ ምልክትነቷን መጽሐፍ ቅዱስ ይናገራል። ለምሳሌ ገና ኦሪት አዳም ኃጢአት በሰራ ጊዜ ያለውን ሁኔታ ሲናገር ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ይህንን recapitulation theory በሚለው ይሄ እመቤታችንን በሔዋን፣ ሔዋንን በእመቤታችን አንጻር፣ ክርስቶስን በዳግማዊ አዳም የተባለ ክርስቶስን በቀዳማዊ አዳም አንጻር እያነጻጸረ ሁለቱን በሚያስተምርበት ክፍል ላይ ቅዱስ ኢሬኔዎስ በተለይ በደንብ አጉልቶ ይህንን ጥቅስ ያነሳዋል። ለእመቤታችን ለቅድስት ድንግል ማርያም ሰጥቶ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ያለውን እዛ ላይ ምንድን ነው የሚለው? በአንተና በሴቲቱ መካከል ጠላትነትን አደርጋለሁ ይላል። ልብ በሉ፣ በአንተና በሴቲቱ። ሴቲቱ ያለው ማንን ነው ነው ጥያቄው። ሴቲቱ ያለው እመቤታችን ቅድስት ድንግል ማርያም መሆኗን ብዙ ሊቃውንት ተርጉመዋል። ይህንን ክፍል ሲተረጉሙ እኛ ከዚህ ቀደም ለዚህ ነው ባለፈው መንፈስ ቅዱስ የገለጠላቸው አባቶቻችን በተናገሩበት በር ገብተን ካልሆነ የእመቤታችን ነገር መረዳት አንችልም ብዬ መቅድም ላይ የተናገርኩት ለዚህ ነው። አሁን ይህንን ጥቅስ ሌላ በአባቶች መንፈስ የማይተረጉም የማይረዳ ሰው ብንጠይቀው literally የራሱን አረዳድ ሊናገር ይችላል። እንዲህ ማለት ነው፣ እንዲህ ማለት ነው። ግን ያ ጉሳተ ልብ ነው የሚባለው። ያ ጉሳተ ልብ ወይም individual perspective ልንለው እንችላለን። መንፈስ ቅዱስ የገለጠላቸው ቅዱሳን አባቶቻችን ግን ይህን ለእመቤታችን ለቅድስት ድንግል ማርያም ሰጥተው አንጻሯን እሷን አድርገው ተናግረዋል። ሴት የተባለች እመቤታችን ቅድስት ድንግል ማርያም ናት። አሁን እመቤታችን እንደ ምልክት ሆና የተቀመጠችበት አንዱ አገላለጽ ሴት የሚለው ቃል ነው። ሴት የሚለው ቃል ነው። ኦሪቱ ላይ እዚህ ሴት ብሎ የገለጸውን ቅድም በነገርኳችሁ ራዕየ ዮሐንስም ላይ አንዲት ሴት ነው የሚለው። ፀሐይን የተጎናጸፈች አንዲት ሴት፣ አንዲት ሴት ይላል። ስለዚህ ተመልከቱ፣ ራእይ ላይም አንዲት ሴት ይላል። ኦሪት ላይ ያለውን ሲተረጉም ሲያመጣ ኦሪት ላይ የተገለጸችው ሴት እሷ ናት ለማለት ነው። እሷ ናት ለማለት ነው። አሁንም ከሐዋርያት መካከል እንግዲህ ኋላ የመጣውን መዶሻ የምንለውን ይሄ ነዋየ ኅሩይ የሚባለውን ጳውሎስንም ብናየው ጳውሎስም እመቤታችንን ያውቃታል፣ በዘመኗ ነበረ። በዘመኗ የነበረ እርሱ ግን አንድም ቦታ በስም አይጠራትም። የጌታን እናት በስም አይጠራትም። በጣም ይገርማል እኮ። ለምን?
በዚህም ላይ ቅዱሳን ሊቃውንት ብዙ ይናገራሉ። ከሔዋን ጋር እያነጻጸሩ የእመቤታችን አንዱ ምልክት የሆነው ሴት የሚለው ስም ስለሆነ፣ ሴት የሚለው ሰብእናን ወክላ፣ ሴትነትን ወክላ ለአምላክ እናትነት የተገኘች ብቸኛ ስለሆነች ማለት ነው። እና ገላትያ መልእክት የምናውቀው ምንባብ አለ፣ ምዕራፍ 4 ላይ እግዚአብሔር ከሴት የተወለደ ልጁን ይላል። ከሴት የተወለደ ልጁን ወደ ዓለም ላከው ነው የሚለው። ለምንድን ነው እመቤታችን ሴት ያላት? ሴት የሚለው ቃል ለእመቤታችን ምልክቷ ስለሆነ ነው፣ መለያዋ። ያው ስለ ነገረ ድህነት ስናስብ ስለ እመቤታችን ማሰብ በጣም አስፈላጊ ስለሆነ ነው ይህን የምናገረው ማለት ነው። ራእይ ጋር ብንሄድ በጣም በጣም ልዩ የሆነ፣ exceptional የሆነ፣ ከምናውቀው ነገር በጣም የተለየ፣ እንዲህ አይነት ሴት አለች እንዴ፣ ፀሐይ የምትጎናጸፍ፣ ጨረቃን የምትጫማ፣ 12 ከዋክብት በራሷ ያላት እንዲህ አይነት ሴት የለችም ስትል አንዲት ሴት አለች። ሰማይ ወምድር ዘያገምሮ የተባለለትን እርሱን በማኅፀኗ የያዘች exceptional ሴት አለች። ዓለማተ ዓለም፣ ዓለማትን በሙሉ በእጁ የያዘ እርሱ ለዓለም ዓለም የሆነን እግዚአብሔር በማኅፀኗ የያዘች አንዲት ሴት አለች። እግዚአብሔር የተወለደባት፣ ለእግዚአብሔር እናት የሆነች፣ ለሰማይ ራሱ ሰማይ የሆነች አንዲት ሴት አለች ይላል። አንዲት ሴት አለች። ስለዚህ ከእመቤታችን ውጭ ልናስብ የምንችለው ሌላ ሴት የለችም። ሌላ ሴት ልትኖር አትችልም። እመቤታችን ብቻ ነው በዚህ የምናስባት። ስለዚህ ገላትያ ላይ እሱ ሴት ይላታል። ሴት ሲላት እዛ ትንቢት የተነገረው በአንተና በሴቲቱ የተባለው ስለ እመቤታችን ነው ሲል ነው ጳውሎስ ሴት የሚለው። እዛ ኦሪት ዘፍጥረት ላይ የተነገረው ስለ እሷ ነው ሲል፣ አሁን ጳውሎስ ብቻ አይደለም፣ ጌታ የሚወደው ወንጌላዊ ዮሐንስም ቃና ዘገሊላ ጋር ይወስድንና ጌታ በሰርግ ቤት በደስታ ጊዜ እናቱን በስም ከመጥራት ይልቅ ሴት ብሎ ይጠራታል። በሰርግ ቤት በጣም ያስገርማል። ለምንድን ነው በሰርግ ቤት አንቺ ሴት ሚላት? እናቱ እንደሆነች አያውቅም። አሁን እኔ ወይም እኛ እናታችን አንቺ ሴት ስንል ለእኛ አገላለጹ ጥሩ አይደለም። ለእኛ እንደዛ አንልም። እናታችን የምንጠራበት አጠራር አለው። ለምን እሱ አንቺ ሴት ይላታል? ትንቢቱ የተፈጸመባት ሴት እሷ ስለሆነች ነው። ስለዚህ ምልክት ናት። አያችሁ፣ በኦሪት የተነገረው ምልክት በእሷ ነው የተፈጸመው። ያኔ ሴቲቱ የተባለችው እሷ ናት ሲለን ነው ጌታ ራሱ። በደስታም ጊዜ ሴት ይላታል፣ በመከራም ጊዜ ሴት ይላታል። ዮሐንስ ቃና ዘገሊላ ሰርግ ቤት ነው ጌታ። ይሄ አሁን በጣም ምስጢር ሆኖ ችግር እንዳይፈጥር ልቶ እና ቃና ዘገሊላ ላይ ደስታ በሚለው ብቻ ልውሰደውና እዛ ላይ ሴት ብሎ ጠርቷታል ክርስቶስ። በመስቀል ላይ በተሰቀለ ጊዜ ገዳዮቹን አባት ሆይ፣ አባ ስረይ ሎሙ በዘኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጠላቱን ገዳዮቹን ይቅር በላቸው ይላል። አንድያ እናቱን፣ ትክ የሌላትን እናቱን ደግሞ አንቺ ሴት ይላታል። ወዳጄ፣ ጠላቶቹን የሚያደርጉትን አያውቁምና ይቅር በላቸው የሚል ጌታ እናቱን በመስቀል ላይ አንቺ ሴት ብሎ የሚያነውር ይመስላችኋል? የሚሰድብ ይመስላችኋል? Mystically እያለ ያለው በኦሪት የተነገረላት ምልክቷ እርሷ ናት። አንቺ ሴት ምለው እርሷ ናት ያቺ ሴት እያለ ነው ጌታ። ወዳጄ፣ እርሱን ለማለት ነው። ራሱ ጌታም ተናግሯል ደጋግሞ፣ ቃና ዘገሊላ ላይም በመከራውም ጊዜ ሴት ብሎ ነው የገለጻት እመቤታችን። ኦሪት ላይ ሴት የተባለችው እርሷ ስለሆነች በዚህ ምክንያት ነው የነገረ ድህነት ምልክት እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ስለ መዳን ስታስብ ምልክቷ እርሷ ናት። መግቢያ መቅድሟ እሷ ናት። በሯ እሷ ናት። ይህንን ማወቅና መረዳት ያስፈልገናል። ስለዚህ ስለ እመቤታችን የምንማረው በመሰረታዊነት አንደኛ የነገረ ድህነት ምልክቷ እርሷ ስለሆነች የሚል ነው። በስ ይሄ ራሱ ሰፋ መሰለኝ እና የአንደኛው ምክንያት ነው። ሁለተኛ ብዬ ልቀጥል። ግልጽ ነው ይሄ የሚለውን
Comment ላይ እንትን በሉ እስኪ፣ ግልጽ ነው ወይ? ለእኔ ግልጽ ነው። በጣም በቆንጆ ሁኔታ ነው የተብራራው እና ደግሞ አይስጉ እንጂ አይስጉ እንጂ። Comment ላይ እንዴት ነው የሚደገምላችኋል ወይስ ግልጽ ነው? እሳቸውንም ትንፋሽ እንስጣቸው። አዎ በጣም።
ያው እንግዲህ እኔ ለ30 ዓመት ጴንጤ church ነበርኩ ብያችሁ ነበር። እኔ እኮ ጴንጤ church አይደለም ሸማቾች ነው የምለው። እንዴት ካላችሁኝ ኮንፈረንስ ተባለ።
አንድ ፓስተር መጣ። እናንተ ያልተቀባችሁት አለ፣ የተጸለየበት ዘይት አለ ግዙ አለ። ዘይት ገዛን። ተቀመጠ። ሌላኛው መጣ። እናንተ የምድር ጨው ናችሁ አለ። ጨው ግዙ አለ። ጨው ገዛን።
ይህ የነገው ኦርቶዶክስ ወንድማችን ምን እያለ ነው? ወደ አንድ አጥቢያ ሄጄ ለአምልኮ ገባውኝ አለ። ከዛ ገብቼ ሁሉ ነገር አደራርሼ ከዛ መጨረሻ ላይ ልንወጣ ስንል ፓስተሩ በሉ የተጸለየበት ሽንኩርት አለ፣ ዘይት አለ፣ ጨው አለ፣ በሉ ይዛችሁ ሂዱ አለን አለ። እኔ እንኳን አልፈለግኩም ነበር፣ ግን ይኸው እንደሌላው ምዕመናን ልሁን ብዬ ሶስቱንም ገዝቼ ወደ ቤቴ እየሄድኩኝ ቱስ ቱስ እያልኩ ከዛ መንገድ ላይ ጀለሶች ያገኙኛል። እንዴ ከየት ነው ምናምን ሲሉኝ አለ፣ ከየት ልበላቸው? እጄ ላይ ያለው ቲማቲም፣ ሽንኩርት፣ ጨው፣ ዘይት ነው። ከየት ልበላቸው? ድንግጬ በቃ አይ ከሸማቾች እየመጣሁ ነው አልኳቸው አለ። እና እንዴ በዚህ አጋጣሚ እንደውም ይሄ ስማችን ይወክለናል አለና የራሳቸውን ስም ሸማቾች ብለው ወጣላቸው። ለማንኛውም ሸማቾች ደህና ዋሉ። መልካም ቀን።
ግን ፕሮቴስታንቱን የምጠይቀው ጥያቄ አለ። መጽሐፍ ቅዱስ ብቻ ከሆነ የምትከተሉት የትኛው የመጽሐፍ ቅዱስ ክፍል ውስጥ ነው ሴት የቤተ ክርስቲያን መሪ የምትሆነው? የለም።
የሐሰት ዜና ነው። ትዝታው ሳሙኤል ከሀገር ወጣ የተባለ የሚወራው ነገር ሁሉ የውሸት ዜና እንደሆነ እንድታውቁ ፈልጋለሁ። እኔም ትላንት ቪዲዮ ሰርቼ ነበር። ይህን ነገር ጓደኞቹ ሆን ብሎ ትዝታው ሳሙኤል ከሀገር ወጣ ብሎ እያወሩ እንደሆነና የኦርቶዶክሲያን ልብ ምታቸው ማዳመጥ እንደፈለጉ እውነት ቢያደርገው ምን ያክል ርቀት እንደምንሄድ ለማወቅ ፈልገው ይሄ ነገር እያደረጉ እንደሆነ መንከር ሚዲያ ይዘው ወጣ። መንከር ሚዲያ እንደገለጸው ከሆነ ከታች ያሉ የህግ አካላት ይህንን ግለሰብ ማሰር እንደሚፈልጉ፣ ከላይ ያሉ ባለስልጣናት እንዳይታሰር ለዚህ ግለሰብ ከለላ እያደረጉለት እንደሆነ መንከር ሚዲያ ገልጿል። ከዚህ ካወቃችሁ ጀዋር ሙሐመድ ለቤተክርስቲያን በጣም ትልቅ ፈተና ነበር። እግዚአብሔር በአንድም በሌላ መንገድ ከመንገዱ ላይ ይሄን ሰው ዞር አድርጎት አሁን ላይ አርፎ አፉን ይዞ ተቀምጧል። ሁለተኛው ደግሞ ኤልቲቪ የሚባል ቲቪ ካወቃችሁ የቤተክርስቲያን በጣም ትልቅ ፈተና ነበር። እሱንም እግዚአብሔር በአንድም በሌላ መንገድ ከመንገዱ አስወግዶ ታሽጎ ቁጭ ብሎ ነው የሚገኘው። ዛሬም ትዝታው ሳሙኤል ታሰረ አልታሰረ እኛ ጭንቃችንም ጉዳያችንም አይደለም። ምክንያቱም እግዚአብሔር ጀዋር መሐመድን ባስወገደበት መንገድ፣ ቤተክርስቲያን ፈተና የሆኑ ሰዎችን ባስወገደበት መንገድ ነገም እሱን ለማስወገድ ወደኋላ እንደማይል ስለምናይ፣ እዚሁ አጋጣሚ ደግሞ ከትዝታ ጎን የቆማችሁ ነገ ከእሱ ጋር እንዳትወገዱ ተጠንቅቁ ለማለት ፈልጋለሁ። ይህን ቪዲዮ የትኛውም ክርስቲያን copy link፣ like፣ share ሳያደርግ እንዳያልፈው።
ይህን አሳፋሪ ነገር አንዴ ስሙት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተጨማሪ ገቢ ታክስ እንድትከፍል የተላለፈባትን ውሳኔ ቅዱስ ሲኖዶሱ ሊመለከተው ይገባል።
ቢቻል ቢቻል እናንተ ለቅድስት ቤተ ክርስቲያን ግብር ብከፍሏት መልካም ነው። እንዲህ ልናገርበት የቻልኩት ዋነኛው ምክንያቴ ከ75% በላይ የሚሆነው የቱሪዝም ገንዘብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመጠቀም የሚገኝ ገንዘብ ነው። ከአክሱም ጽዮን ማርያም፣ ከቅዱስ ላሊበላ ቤተክርስቲያን እንዲሁም ደግሞ ከገራልታ አቡነ የማታ የምታገኙት ገንዘብ መቼ ነው ለቅድስት ቤተክርስቲያን አካፍላችኋት የምታውቁት? በየቦታው የምታገኙት ከ75% በላይ የሚሆነው የቱሪዝም ገንዘብ የቅድስት ቤተክርስቲያን ስለሆነ፣ በነጻም እየተጠቀማችሁት ስለሆነ።